ስለ ሰሚነሽ ኪዳነ ምሕረት የማጋልጠው ሚስጥራዊ መረጃ አለኝና ሁላችሁም የተዋሕዶ ልጆች በፍጹም እንዳታሳልፉት። የኪዳነ ምሕረት ጉዳይ የሚገዳችሁ በሙሉ ይህንን ቪዲዮ 16 ጊዜ በላይ copy link እንድታደርጉ፣ comment ላይ ገብታችሁ ሰሚነሽ ኪዳነ ምሕረት እያላችሁ እንድትጽፉ እጠይቃችኋለሁ። መቼስ የማጋልጠው መረጃ አለኝ ሲል ብዙ ሀሳቦች ወደ ህሊናችሁ እንደሚመጣ አልጠራጠርም። ዛሬ ግን የምነግራችሁ የእውነት የኪዳነ ምሕረት ወዳጆች ደስ ይበላችሁ። ሰሚነሽ ኪዳነ ምሕረት ድንቅ ነገርን ተመለከትን። ከ4 ወር በፊት መጋቢት 26 ቀን የገቢ ማሰባሰቢያ በቀጥታ ስርጭት በቲክቶክ አድርገን ከ22 ሚሊዮን ብር በላይ ገዳሙ አግኝቶ ነበር። ታዲያ ከ4 ወር በፊት የተሰበሰበው 22 ሚሊዮን ብር የት ደረሰ የሚለው የብዙዎቻችሁ ጥያቄ ነው። ነገር ግን ገዳሙ ብዙ የልማት ስራዎችን ሰርቶ አስደምሞናል። የመጀመሪያው የልማት ስራ እንደምትመለከቱት የቅድስት አርሴማ ቤተክርስቲያን ከገዳሙ በታች በኩል በድንቅ ሁኔታ በፍጥነት እየተገነባ ነው። ከ45 ሺህ በላይ ጸበልተኞችንና ሱባኤ የሚይዙ ሰዎችን አንጣሎ የሚይዝ ግዙፍ አዳራሽም ወደ መጠናቀቁ ደርሷል። የፊታችን ነሐሴ የጾመ ፍልሰታም በይፋ ተከፍቶ ምዕመናንን ይቀበላል። የቤተልሔም እንዲሁም የሰገነትና የሰንበቴ ቤት ስራዎችም በእጅጉ ተቀላጥፈው ወደ መጠናቀቁ ደርሰዋል። ምን ይሄ ብቻ፣ የአካባቢው ማህበረሰብ የሚታከምበት ጤና ጣቢያ ግንባታም እጅግ በጣም በፍጥነት ተከናውኖ የፍቃድ ጉዳዩ እየተጠናቀቀ ይገኛል። ስለዚህ እናንተ ለሰሚነሽ ኪዳነ ምሕረት የዘረጋችሁት እጃችሁ ዛሬ በልማት ስራ ውጤት ላይ ውሏል። ቅድስት ኪዳነ ምሕረት በዚህ ስራ የተረባረባችሁትን ያገዛችሁትን በሙሉ የሰሚነሿ ኪዳነ ምሕረት ቤታችሁን በበረከት ትጎብኝላችሁ።